ውድ የውሎ ሚዲያ ተከታታዮች፣ የሰዓቱን አጫጭር መረጃ ይዘንላችሁ መጥተናል። ለዚህን ሰዓት ከያዝንላችሁ አጫጭር መረጃዎች መካከል ቅዱስ ሲኖዶሱ ከከተማ አስተዳደሩ ጋር ማክሰኞ እንደሚወያይ ገልጿል። የአዲስ አበባ ከንቲባ አዳነች አቤቤ ከመስቀል አደባባይ ወይብላ ማርያም እና ባንዲራ ጋር ተያይዞ ማብራሪያ ሰጡ። ከደቡብ ሱዳን የገቡ ታጣቂዎች አምስት ህጻናትን አግተው ሲወስዱ አንድ ሰው መግደላቸውን መንግስት አስታወቀ። የተወደዳችሁ የውሎ ሚዲያ ተከታታዮች፣ በየዕለቱ ሰበር መረጃዎችን ለመመልከት ቻናላችንን subscribe በማድረግ የደውል ምልክቷን በመጫን ከኛ ጋር ቤተሰብ ይሁኑ። አሁን መረጃዎቹን በዝርዝር እናደርሳችሁ። ቅዱስ ሲኖዶሱ ከከተማ አስተዳደሩ ጋር ማክሰኞ እንደሚወያይ ገልጿል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ በትላንትናው ዕለት ከአዲስ አበባ ከተማ አስተዳደር ጋር ለመወያየት ቀጠሮ ይዞ የነበረ ቢሆንም በተለያየ ምክንያቶች ወደ ማክሰኞ መዘዋወሩን ከተማ አስተዳደሩ አስታውቋል። በትላንትናው ዕለት የነበረውን ውይይት ማስኬድ ያልተቻለው ከትላንት በስቲያ የተጀመረው የአዲስ አበባ ከተማ ምክር ቤት ጉባኤ በትላንትናው ዕለትም በመቀጠሉ በጉዳዩ ላይ ለመወያየት ከንቲባ አዳነች አቤቤ መገኘት ባለመቻላቸው ነው ተብሏል። ይህ በእንዲህ እንዳለ በምክትል ከንቲባ የሚመራ የአመራር ቡድን በመንበረ ፓትርያርኩ ጽሕፈት ቤት ተገኝቶ ከብፁዓን የቋሚ ሲኖዶሱ አባላት ጋር እንደመከረና በዚህም በቀጣይ ማክሰኞ ውይይት ስለሚደረግበት ሁኔታው መነጋገራቸውን ከከንቲባ ጽሕፈት ቤት ያገኘነው መረጃ ያመለክታል። ወደሚቀጥለው መረጃ ስንገባ የአዲስ አበባ ከተማ ከንቲባ አዳነች አቤቤ ከመስቀል አደባባይ ወይብላ ማርያም እና ባንዲራ ጋር ተያይዞ ማብራሪያ ሰጡ። ከንቲባዋ ማብራሪያውን የሰጡት በከተማው ምክር ቤት ስብሰባ ላይ ለተነሳ ጥያቄ ነው። ወይዘሮ አዳነች በመስቀል አደባባይ የፕሮቴስታንት አማኞች የጠየቁት የገቢ አሰባሰብ ፕሮግራም ፈቃድ መሰጠቱን ገልጸዋል። ፕሮግራሙ ሊካሄድ አንድ ቀን ሲቀረው አንድ ከፕሮግራሙ ጋር ግንኙነት በሌለው ሰው እንወርሳለን የሚል ሀሳብ መንጸባረቁን ያስታወሱት ከንቲባዋ ይህም በኦርቶዶክስ እምነት ተከታዮች ዘንድ ቁጣ የፈጠረ መሆኑን ገልጸዋል። በኋላም ግንኙነት ስናደርግ ይህን ያለው ከፕሮግራሙ ጋር ግንኙነት የሌለው ሰው መሆኑን ነግረናቸው፣ ነገር ግን በዚህም ወገን ያለው አባባልና እሱን መሰረት አድርጎ የተፈጠረውን ስሜት ሁለቱንም ሀይ ሊባሉ ይገባል አልናቸው ሲሉ አስረድተዋል። ወይዘሮ አዳነች ጉዳዩ ጠንከር እያለ ሲሄድ በፕሮግራሙ ዕለት ተገኝተን ይህ አደባባይ የሁላችንም ነው በማለት ማንም ወራሽ እና ተወራሽ እንደሌለ የሚጠቁም መልእክት አስተላልፈናል። ይህ አባባል በዛ መድረክ ሲነገር የመጀመሪያ አልነበረም፣ ሌሎችም ተናግረዋል። እኔ ራሴ ደጋግሜ በተለያዩ ፕሮግራሞች ተናግሬያለሁ ብለዋል። ጉዳዩን አሁን እንዲባባስ ያደረገው የተጫጫኑ ስሜቶች በመኖራቸው ምክንያት ነው ሲሉም ገልጸዋል። አክለው ጥያቄው ሲገፋ ያልነው በህጋዊና ሰላማዊ መንገድ እንፍታ ነው ያልነው፣ በመረጃና በማስረጃ መፍታት የሚቻልባቸው ብዙ አማራጮች አሉም ብለዋል። ግንኙነት ለማድረግ ከመጀመሪያው አንስቶ ብዙ ጥረት ተደርጓል ያሉት ከንቲባ አዳነች አቤቤ ከመጀመሪያ የፓትርያርኩ መታመም አንስቶ በተለያዩ ምክንያቶች ተራዝሟል ብለዋል። እኔ በግሌ ፓትርያርኩ ጋር በመሄድ ጉዳዩን በሰላማዊና ህጋዊ መንገድ እንፍታ ብዬ አነጋግሬያለሁ። ልዩነት አልነበራቸውም። ይህንን ሀሳባቸውን በደብዳቤ አስገቡልን አሉን። ይህንንም አድርገናል ሲሉ አስረድተዋል። ከንቲባዋ ከዚህ ቀደም አስፈላጊ በሆነ ጊዜ ሁሉ እኛ ወደ እነሱ እንሄዳለን፣ እነሱም ወደ እኛ እየመጡ በርካታ ጉዳዮችን ፈተናል። ዛሬ እንኳን ግንኙነት ቀጠሮ አለ ስለተባለ የተወሰነው እዚህ ሆነን ጉባኤውን እናስኪድ፣ ሌሎቻችን ደግሞ እዛ እንሂድ ብለን ተከፋፍለን ነው የሄዱት። እኛ ከሃይማኖት ጋር ፉክክር የምናደርግ መሪዎች አይደለንም ሲሉ ገልጸዋል። በሌላ በኩል ደግሞ ከወይብላ ማርያም ጋር የተከሰተው ክስተት አሳዛኝና መሆን ያልነበረበት ጉዳይ ነበር። እኛም ከልባችን አዝነናል። በምንም መንገድ ታቦት ውጪ ማደር አልነበረበትም። ጉዳዩ አሁን በሕግ ተይዟል። እውነታውን አውቀን በሕግ ተጠያቂ እስካላደረግን ድረስ ይቅርታ ብቻውን በቂ አይደለም ብለዋል። ከባንዲራ ጋር ተያይዞ የሚነሱ የተለያዩ ሀሳቦች አሉ። ይህ ጉዳይ የብሔራዊ ምክክር አጀንዳችን ይሆናል። በዚህ ምክንያት ጥልም ግጭትን በፍጹም አንፈልግም። ሰውም እንዲሞት አንፈልግም። ጉዳዮች ሁሉ ከፖለቲካ ዝንባሌ ጋር ማያያዝም ተገቢ አይደለም ሲሉ ለምክር ቤቱ ተናግረዋል። ወደ መጨረሻው መረጃችን ስንገባ ከደቡብ ሱዳን የገቡ ታጣቂዎች አምስት ህጻናትን አግተው ሲወስዱ አንድ ሰው መግደላቸውን መንግስት አስታወቀ። በጋምቤላ ክልል አኝዋክ ዞን ዲማ ወረዳ ኡኩቡ በሚገኘው የስደተኞች መጠለያ ጣቢያ የካቲት 2 ከሌሊቱ በ5 ሰዓት ከደቡብ ሱዳን አጎራባች አካባቢ ሰርገው የገቡ የሙርሌ ጎሳ ታጣቂዎች አምስት ህጻናትን አግተው እንደወሰዱ መንግስት አስታወቀ። የመንግስቱ ኮሚኒኬሽን አገልግሎት ባወጣው መግለጫ ታጣቂዎቹ በስደተኞች ጣቢያ በከፈቱት ተኩስ ሁለት ሴቶችን አቁስለዋልም ብለዋል። በተመሳሳይ በቀጣዩ ቀን ማለትም የካቲት 3 ዳግም ታጣቂዎቹ በጎግ ወረዳ በከፈቱት ጥቃት የአንድ ግለሰብ ህይወት አልፏል። በስፍራው የተፈጠረውን ክስተት ለማጣራትና ተገቢውን እርምጃ ለመውሰድ እንዲሁም የታገቱ ህጻናትን ለማስመለስ የፌዴራል ፖሊስ ከክልሉ የጸጥታ ኃይል ጋር በመሆን በጋራ እየሰራ ይገኛልም ብለዋል። ከዚህ በፊት የጋምቤላ ክልል ከደቡብ ሱዳን ጋር በሚዋሰንባቸው አካባቢዎች ከአጎራባቹ የሙርሌ ጎሳ ሰርገው በገቡ ታጣቂዎች ተመሳሳይ የህፃናት እገታና ጥቃት መፈጸሙ ይታወሳል ሲሉም አክለዋል።
የአካባቢውን ጸጥታ ለማስጠበቅ የሁለቱ ሀገራት አጎራባች ክልሎች አስተዳደርና የፌዴራል ፖሊስ ችግሮችን ለመፍታት ባደረጉት ጥረት በአካባቢው በታጣቂዎች ሲፈጸሙ የነበሩ የሰርጎ ገብ ታጣቂዎችን እንቅስቃሴ ለመቀነስ ተችሎ ነበርም ብለዋል። አሁን የተፈጠረውን ክስተት በተመለከተም የታገቱትን አምስት ህጻናት ለማስመለስ ከሚደረጉ ጥረት ባሻገር በሁለቱም ሀገራት አጎራባች አካባቢዎች የሚኖሩ የሀገር ሽማግሌዎችና የማህበረሰቦችን ተወካዮች ባሳተፈ መልኩ ዘላቂ ሰላምን በአካባቢው የማስፈን ጥረት ይቀጥላል ነው ያለው። ውድ የውሎ ሚዲያ ተከታታዮች፣ ለዚህ ሰዓት የነበረን አጫጭር መረጃ ይህንን ይመስላል። በደህና ቆዩ።